ሶስት።
ተመራቂዎች።
አይሰማም አንበሳዬ። መቀሌ እናሸንፋለን።
ዳመናው ሲዳምን ይወረዛል ገደል። ዳመናው ሲዳምን ይወረዛል ገደል። ይዘገያል እንጂ መች ይረሳል በደል። አርጉለት ዳይፐርን ግዙለት ቡታንታን። አርጉለት ዳይፐርን ግዙለት ቡታንታን። ሽንት በሽንት ሆኗል ስግብግቡ ጁንታ። የውጮች ካምፓኒን እኛ ለምናችን፣ የእንትናም ድርጅት እኛ ለምናችን፣ ቢበላ ዘይት ፋብሪካ ያበላይነህ ክንዴ የጀርባ አጥንታችን።
ተቀበል እናንተ። ወንድምን ከወንድም፣
ወንድምን ከወንድም፣
ወንድምን ከወንድም በሴራው አናክሶ፣
ወንድምን ከወንድም
በሴራው አናክሶ፣
በሴራው አናክሶን፣
እርስ በርስ አባልቶ ስንት ደም አፍስሶ፣
እርስ በርስን አባልቶን ስንት ደም አፍስሶን፣
የኢትዮጵያን ክብር ከሰይጣን አርክሶ፣
የኢትዮጵያን ክብር ከሰይጣን አርክሶ፣
ሂሳብ አለኝ ይላል ደግሞ በሱ ብሶ በልልኝማ።
ሂሳብ አለኝ ይላል ደግሞ በሱ ብሶ።
እንገንጠላሉ ተው ይገንጠሉ በል።
እንገንጠላሉን ተው ይገንጠሉን።
እንገንጠላሉ ተዋቸው ይገንጠሉ።
እንገንጠላሉ ተዋቸው ይገንጠሉ።
እንገንጠላሉ እነ ደብረ ጽዮን ተው ይገንጠሉ።
እንገንጠላሉ እነ ደብረ ጽዮን እነ ጌታቸውና አቦይ ስብሐት ተውት ይገንጠሉ።
ሲሚንቶ ጤፍ አይሆን ምኑን ይበላሉ በልማ።
ሲሚንቶ ጤፍ አይሆን ምኑን ይበላሉ?
ኧረ እነ ጌታቸው እነ ነውር ሱሱ።
ኧረ በለው፣ ኧረ እነ ጌታቸው ኧረ እነ ነውር ሱሱን።
ኧረ እነ ጌታቸው እነ ነውር ሱሱ።
ኧረ እነ ጌታቸው እነ ነውር ሱሱ።
ኧረ እነ ጻድቃን እነ ነውር ሱሱ።
ኧረ እነ ጻድቃን እነ ነውር ሱሱን።
ኧረ እነ ጌታቸው ኧረ እነ ደብረ ጽዮን እነ ነውር ሱሱ።
ኧረ እነ ደብረ ጽዮን ኧረ እነ ጌታቸው እነ ነውር ሱሱ።
ባህር ዳር ተኩሰው በቆሎ ጠበሱ።
በቆሎ ጠበሱ።
ዘራፍ አካኪ ዘራፍ፣ ዘራፍ አካኪ ዘራፍ፣ አርዋ በላታ፣ አርዋ በልዬ፣ የዛ ጀግና ዘር፣ የዛ ሰውዬ፣ ኧረ ችሏል ቢል ያሰኛል ወዬ፣ የመጣበቱን ሀገሩን እንጃ፣ ወንዝ አሻጋሪ፣ በሰው ጠመንጃ፣ በሰው ጠመንጃ፣ በሰው ብረት፣ ኧረ እንዴት አድርጎ አወቀበት። አትኳኩስ፣ አትቃቀን፣ ተፋፍ ላይ ሆኖ ዘቅዝቆ መግደል አባቱ ነበረ ማሽላ ዘሬ፣ አባቱ ነበረ ማሽላ ዘሬ፣ አባቱ ነበረ ማሽላ ዘሬ። ልጅየው ደርሷል ልጅ ዘርዛሪ። ተው፣ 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 አልመጣም ሲሉ መጣ
የሚሰጠንን ተልዕኮ በቆራጥነት፣ በኃላፊነት ስሜት በመስዋዕትነት ለመክፈል ዝግጁ መሆናችንን ቃል እንገባለን። ቃል እንገባለን። ቃል እንገባለን። ቃል እንገባለን።
እሺ፣ እጅግ አድርገን እናመሰግናለን። ክቡራትና ክቡራን የተከበራችሁ እንግዶቻችን እንዲሁም ተመራቂዎቻችን፣ ቀደም ሲል አቶ በላይነህ ክንዴ የቢአይካ ባለቤት ብዬ ነበረ። እጅግ ላቅ ያለ ይቅርታ ጠይቃለሁ። የፊቤላ ዘይት ፋብሪካ ባለቤት ናቸው። ለእሳቸውም የዓለም ምሳሌ ነን። ስንዝር ያለፈለት የድንበር ኬላዋ እንደ ኢዮብ ታግሰን፣ እንደ አባት ገስጸን፣ ልክ እንደበደለ ሽማግሌ ልከን፣ አሻፈረኝ ካለ ተመክሮ ተዘክሮ፣ እኛ ሰላም ስንል ጦርነትን ካሻ ጀግናው ኢትዮጵያዊ መንገዶት ሀበሻ። አመሰግናለሁ። እንግዲህ የኢትዮጵያ ወታደር እንኳን በለመደው በአገሩ ሰማይ ላይ በሰው ሀገር ዘልቆ በሰው ሀገር ሰማይ እንደ እንክርዳድ ለቅሞ እንደ ሰበዝ መዞ በሶማሌ ጫካ አውጥቶታል ቀርቦ አልሻባብን። የዛሬው ዕለት እጅግ ባለ ታሪክ ነው። እናንተ ደግሞ የዚህ ታሪክ ባላደራም ባለቤትና አሁንም ግልጽ የሆነ ወረራ በተለያዩ የክልላችን አካባቢዎች ላይ ጀምሯል። ወገኖቻችንን በአሰቃቂ ሁኔታ ከቀያቸው እያፈናቀለ ይገኛል። ይህንን ደግሞ ለመመከት እናንተን የመሰለ ትንታግ የአማራ ልዩ ኃይል ፖሊስ እንዲሁም ደግሞ የጀግናው የሀገር መከላከያ ሰራዊት አባላትን ስላገኘን ታላቁ የአማራ ሕዝብ ላቅ ያለ ኩራትና ክብር ይሰማዋል። እስቲ ለመላው የአማራ ሕዝብ አንዴ። እንዲሁም ደግሞ አማራ ማለት ኢትዮጵያዊ ነው፣ በኢትዮጵያዊነቱ የማይደራደር ድንቅ ሕዝብ ነው በማለት ከሶማሌ ለተመመው ለምስራቁ ነብር፣ ከደቡብ ለመጣው፣ ከሲዳማ ለመጣው፣ እንዲሁም የጋምቤላ፣ የቤንሻንጉል፣ በአጠቃላይ የመላው የኢትዮጵያ ልዩ ኃይል ፖሊስ አባላትን እስቲ ክብር ስጡልኝ አንዴ። እኛ ኢትዮጵያውያን እየተገፋን የማንወድቅ፣ በፕሮፓጋንዳ የማንሸማቀቅ ነን። ሀገራችን ተወደደም ተጠላም የእኛ ደም ይፈሳል፣ አጥንታችን ይከሰከሳል እንጂ እናሻግራለን፣ እናሻግራታለን። ኢትዮጵያዊነት ከፍ ይላል፣ ሰንደቅ ዓላማችንም ይውለበለባል። ኢትዮጵያ ለዘላለም ትኑር። አሁን ተወዳጁ የአማራ ፖሊስ ባንድ አንድ አጠር ያለ ዜማ ይጋብዘናል።
ልዩ ኃይል ልብስ እየተዘጋጀላችሁ መሆኑን ልገልጽላችሁ እፈልጋለሁ። ክቡር አቶ ገዱ አንዳርጋቸው የቀድሞው የአማራ ብሔራዊ ክልላዊ መንግስት ፕሬዝዳንት፣ ምክትል ኮሚሽነር አንመው አለሜ የአማራ ክልል ፖሊስ ኮሌጅ ዳይሬክተር፣ ክቡር ዶክተር ታፈረ መላኩ የደብረ ማርቆስ ዩኒቨርሲቲ ፕሬዝዳንት፣ የተከበራችሁ በተግዳሮቶቻችን ሁሉ ደራሽ የሆናችሁ ባለሀብቶቻችን፣ የተከበራችሁና የተወደዳችሁ በዚህ ቦታ ለመሰባሰባችን ምክንያት የሆናችሁ የቁርጥ ቀን ጀግኖቻችን፣ የዛሬ ተመራቂዎች፣ እንዲሁም በጀግኖቻችን የምረቃ ስነ ስርዓት ላይ የታደማችሁ እንግዶች፣ ክቡራትና ክቡራን፣ ከሁሉ አስቀድሜ የኢትዮጵያን አንድነትና የሕዝባችንን ሰላም ለመጠበቅ ወስናችሁ ወደ ጀግናው በላይ ዘለቀ ቀዬ በመክተት የሚያስፈልጋችሁን ወታደራዊና ፖለቲካዊ ስልጠና ወስዳችሁ በዛሬው ዕለት ለምረቃ የበቃችሁ የአማራና የኢትዮጵያ የቁርጥ ቀን ልጆች ፊት ቁሜ መልእክት እንዳስተላልፍና በእናንተ በጀግኖቻችን የምረቃ ስነ ስርዓት ላይ በመገኘቴ ደስታዬ እጥፍ ድርብ መሆኑን እየገለጽኩ እንኳን ለዛሬዋ ቀን አደረሳችሁ አደረሰን፣ እንኳን ደስ አለን ለማለት እወዳለሁ። ሁላችንም እንደምናውቀውና በተደጋጋሚ እንደሚገለጸው አባቶቻችን ዕድሜ ዘመናቸውን ያሳለፉት ለሰፊው የሀገራችን ሕዝብና ለእናት ሀገር ኢትዮጵያ ሲሉ በየቦታው ኢትዮጵያዊ ሁነው ሀገርና ትውልድን በደምና አጥንታቸው አጥንተው ለኢትዮጵያውያን ብቻ ሳይሆን ለመላው የጥቁር ሕዝቦች ኩራት በመሆን ነፃ ሀገርና ነፃ ሕዝብ ማቆየታቸው ሕያው ምስክር ነው። ኢትዮጵያውያን ከራሳችን አልፈን ለሌሎች ሀገራት ያደረግነው አስተዋጽኦ እጅግ በጣም የጎላ ነው። ለምሳሌ የሩቁን ትተን የቅርቡን ብናስታውስ እንኳን በኮሪያ፣ ኮንጎ፣ ሩዋንዳ፣ ሶማሊያ፣ ላይቤሪያ እና ሱዳን በመዝመት የኢትዮጵያ ማኅፀን ያፈራቻቸው ጀግኖች ፈጥኖ ደራሽና እምባ አባሽ ሆነው ለዓለም ሰላምና ለሰው ልጆች ክብር ዘምተዋል። እስከ መስዋዕትነት የዘለቀ የጀግንነት ገድል ጽፈዋል። ዛሬ ላይ ታዲያ የእናት ጡት ነካሽ በሆነውና ሀገራችንን በዘርና በሃይማኖት ከፋፍሎ ከሩብ ክፍለ ዘመን በላይ ያባላን ጥቁር ፋሽስት ኢትዮጵያን ለማፍረስ እስከ ገሃነም ድረስ ለመጓዝ ያለውን ፍላጎት ያስታወቀው ትህነግ የሀገርን ሀብት መዝረፍና ሕዝብን መጨፍጨፍ አልበቃው ብሎ ጥቅምት 24 በሰሜን እዝ ላይ የፈጸመው ይቅር የማይባል በደል ሳይጸጽተው ከታሪካዊ የኢትዮጵያ ጠላቶች ጋር በመተባበር ሀገር የማፍረስ የባንዳ ስምሪት ውስጥ ይገኛል። ትህነግ በሐሰት ትርክት ተፈጥሮ በሐሰት አድጎና ጎልምሶ ለዛሬ የደረሰው አሸባሪ ቡድን ዋናው ህልሙ አንድነቷ የተናጋና ጥንታዊነቷ ሞገስ ያጣች ደካማ ሀገር መፍጠር ነው። ለዚህም በሀገር አንድነት የማይደራደሩትን በቅርበት ያገኛቸውን የአማራና የአፋር ሕዝብን በመውረር ይፋዊ የሀገር ብተና ህልሙን ለማሳካት እየተንቀሳቀሰ ይገኛል። ትህነግ የሀገር አንድነትና የአማራ ሕዝብን ጥንተ ጠላት የሆነ ድርጅት የአማራ ክልልን በይፋ ወሮ በጅምላ እየገደለ፣ እየዘረፈና ከተሞችን እያወደመ ይገኛል። ይህ ቅጥረኛ አሸባሪ ኃይል ራሱን በገዥ መደብነት አስቀምጦ ለእርሱ የዘረፋና የጥርነፋ መንግስታዊ መዋቅር የማትመች ኢትዮጵያ መኖር የለባትም በሚል በዚህ ዘመን ሊፈጸም ቀርቶ ሊታሰብ የማይችል የጦር ወንጀል እየፈጸመ ነው። ነገር ግን እናንተና እኛ እያለን ሀገራችንና ሕዝባችን የሀፍረት ማቅ አይለብሱም። እኛ ኢትዮጵያውያን በሀገራችን ከመጡብን እንደ አንድ ቃል ተናጋሪ፣ እንደ አንድ ልብ መካሪ ሆነን ለድል በጀግንነት መቆምን እናውቅበታለን። ዛሬም የተለመደውን ታሪክ ልንደግም በዛሬው ዕለት ስልጠናችሁን አጠናቃችሁ ለምረቃ የበቃችሁ ጀግኖቻችን የቁርጥ ቀን ልጆች ሁነኛ ምሳሌዎች ናችሁ። በመሆኑም በአሁኑ ሰዓት በመካከላችን ምንም አይነት ልዩነት ሳይኖር ወያኔን በመረጠው ቋንቋ አናግረን መደምሰስ ጊዜ የጣለብን ግዴታ ሆኗል። ሁላችንም ልናውቀው የሚገባ አንድ መሰረታዊ ጉዳይ የእናት ጡት ነካሽ መዥገሩን ትህነግ የሴራ አባት መሆኑን እንጂ የጀግና ልብ የሌለው መሆኑን ነው። እነዚህ ወራሪዎች በሴራ ተቦክተው፣ በሴራ ተጋግረውና በሴራ አድገው አማራውንና መላ ኢትዮጵያንን ለመብላት ቢያሰፈስፉም እንኳ ከነ መርዘኛ የሴራ ጉንጉናቸው በመቅበር ጀግንነት ምን እንደሆነና ከማን ዘንድ እንዳለ የማስተማር ድርሻ ደግሞ ለእኛ የተተወ ነው። ውድ የዛሬ ተመራቂዎች፣ የአማራ የቁርጥ ቀን ልጆች፣ ለሀገር ዳር ድንበር መስዋዕትነት የከፈሉ አባቶቻችን ልጆች ሆነን ከበራችን ድረስ የመጣን ጠላት እንደ ጀግና ተነስተን፣ እንደ ጀግና ተዋግተን፣ እሳት በሆነው ክንዳችን ለብልበን ወራሪውን ኃይል እድሜ ልኩን በሚወደውና በሚመኘው የአማራ መሬት ላይ መቀበሪያው አድርገን ክብርና ጀግንነትን በተግባር ልናስተምራቸው ግድ ይለናል። በመሆኑም የጀግኖቻችን ልጆች የሆናችሁ ልዩ ኃይሎቻችን፣ የዛሬ ተመራቂዎች ከሌሎች የጸጥታ መዋቅሮችና ከሕዝባችሁ ጋር በመሆን በወያኔ ላይ የምትወስዱት የማያዳግም እርምጃ በደማቁ የወርቅ ቀለም ተጽፎ ለዘላለም የሚኖር ብቻ ሳይሆን ትውልድ የሚማርበት እንደሚሆን ሙሉ እምነት አለኝ። በሌላም በኩል የአማራዊ አንድነታችንን ጠብቀን ኢትዮጵያዊነታችንን መንፈስ በተግባር አሳይተንና በጠላቶቻችን ላይ ሰልጥነን ነጋችንን እየፈካ እንደምናደርግ አንዳች ታክል ጥርጥር የለኝም። የተከበራችሁና የተወደዳችሁ የዛሬ ተመራቂ ልዩ ኃይሎቻችን፣ ከእሳት ሲሉት አመድ እንደሚባለው ወያኔ አማራው ካልጠፋ እኛ እረፍት የለንም ብለው እነዚህ የዘመን እንቆቅልሾች በአሁኑ ሰዓት በድብቅ ከመግደል አልፈው ታላቁን የአማራ ሕዝብ በመውረር ሀገር የማፍረስ ተግባራቸውን ተያይዘውታል። እነዚህን ወራሪ ኃይሎች ለአንዴና ለመጨረሻ ላይመለሱ በመደምሰስ ሕዝባችንን የምናኮራና ለቀጣይ ትውልድም በድጋሜ ድልን የምናወርስ መሆን ይኖርብናል። ደግሞም እንችላለን፣ የአባቶቻችን ልጆች ነንና። ስለዚህ ልዩ ኃይሎች ለኢትዮጵያ አንድነት ጸር የሆነውንና የአማራ ቀንደኛ ጠላት የሆነውን ህወሓት በመደምሰስ በእርሱ መቃብር ላይ ለአንድነታችን ካስማ የሚሆን መሰረት በመጣል ለሕዝባችሁ የደስታ ብስራትን፣ ለጠላት ሞትና ውርደትን በቅርብ ጊዜ እንደምታሰሙን ሙሉ እምነት አለኝ። ውድ ተመራቂ ጀግኖቻችን፣ ከአሁኑ ሰዓት ጀምሮ በይፋ መመረቃችሁን ሳበስራችሁ በልበ ሙሉነትና በኩራት ነው። እንኳን ደስ አላችሁ፣ ተመርቃችኋል። በዛሬው ዕለት የተመረቃችሁ ጀግኖቻችን የወሰዳችሁ ስልጠና ለመነሻነት ሆኖ የሚያገለግል እንጂ
በህዝባችን ላይ ከፍተኛ በደል እያደረሰ ነው። ኢትዮጵያን ለማጥፋት አልሞ እየተንቀሳቀሰ የአማራና የአፋር ህዝቦችን ደግሞ በመውረር ኢትዮጵያን የማጥፋት የማፍረስ ዓላማ ለማሳካት እንቅስቃሴ እያደረገ ይገኛል። ይህንን አፍራሽ ኃይል ለመመከት በሙሉ ወኔ ለመፋለም ተዘጋጅቶ ለስልጠና ሲሰጥ ቆይቶ አሁን ስልጠናውን አጠናቆ ወደ ግዳጅ ለመሰማራት ዝግጁ ሆኖ ነው የተመለከትኩት። ይሄ ሰልጣኙ ወኔ በከፍተኛ ሁኔታ የሚያስደንቅ ሆኖ ነው ያገኘሁት። ይሄ ተጠናክሮ መቀጠል አለበት። በዚህ አጋጣሚ ይሄ ወራሪ ኃይል አሁን ኢትዮጵያን ለማፍረስ የአማራና የአፋር ህዝቦችን እግረ መንገድ ህዝባችንን ለማዋረድና ንብረት ለመዝረፍ አልሞ ከፍተኛ እንቅስቃሴ እያደረገ ነው ያለው። ይሄ ኃይል በሀገር መከላከያ ሰራዊት በከፍተኛ ሁኔታ እየተመታ ነው። ሀገር መከላከያ ጎን ተሰልፈው ደግሞ የሁሉም ክልሎች ልዩ ኃይሎች፣ ሚሊሻዎች እየተፋለሙ ነው የሚገኙት። የአማራ ክልል ደግሞ ዋናው ወረራ እየተፈጸመበት ያለው ክልል አንዱና ዋናው ስለሆነ የአማራ ክልል ወጣቶች ይሄን የመሰለ ቁርጠኝነት ተላብሰው ይሄንን ወራሪ ኃይል ለመፋለም መዘጋጀታቸው ትልቅ ኃላፊነት መውሰድ ነው። ህዝብን ለመታደግ መደረግ ያለበትን የሞራልና የህግ ግዴታን ለመወጣት የሚደረግ እንቅስቃሴ ነው። ሌሎች ወጣቶች፣ መላው ህብረተሰብ ይሄ ወራሪ ኃይል ሊመለስ የሚችለው በትግል ብቻ ነው። ከዛ ውጭ ሌላ መፍትሄ የለውም። ርህራሄ የለውም። በገባባቸው አካባቢዎች ንብረት በከፍተኛ ሁኔታ እየዘረፈ ነው።
ተቋማትን እያፈረሰ ነው። ዜጎች እድሜ ልካቸውን የለፉበትን ሀብታቸውን፣ ንብረታቸውን እንዳልነበረ እያደረገው ነው። በመቶ ሺዎች የሚቆጠሩ ወገኖቻችን ቤት ንብረታቸውን ለቀው እንዲሰደዱ ነው። ይቃወመኛል ብሎ ያሰበውን ኃይል ግለሰቦችን እየገደለ ነው። ስለዚህ ይሄ ወራሪ ኃይል፣ አንድ ወራሪ ኃይል ሊያደርጋቸው የሚችሉትን ጥፋቶች በሙሉ እያከናወነ ስለሆነ ይህንን መመከት የሚቻለው ሁሉም ህብረተሰብ እኔ መስዋዕትነት ከፍዬ መጪው ትውልድ በነጻነት በሰላም ተከባብሮ ለመኖር የሚያስችል ሁኔታ ለመፍጠር ይሄ ወረራ በምንም ተአምር ችላ አይባል፣ መቀልበስ አለበት። ይህንን ለመቀልበስ ደግሞ መከፈል ያለበትን መስዋዕትነት ለመክፈል ሁሉም መዘጋጀት አለበት። አንድ ነፍስ ሁሉም ያለው፣ ሁለት ነፍስ ያለው የለም። ስለዚህ መስዋዕትነት ካልተከፈለ የሚመጣ ክብር የለም፣ የሚገኝ ክብር የለም። እና እነዚህ ወጣቶች መስዋዕትነት ከፍለው የህዝባቸውን ክብር፣ የሀገራቸውን ክብር፣ የሀገራቸውን ደህንነት ለማስከበር እየተንከራተቱ ያሉትን በመቶ ሺዎች የሚቆጠሩ ወገኖቻችንን ለመታደግ፣ የተረጋጋ ኑሮን እንዲኖሩ ለማድረግ እኛ መስዋዕት እንሁን ብለው ቆርጠው የተሰለፉ ስለሆነ ሊመሰገኑ የሚገባቸው ናቸው። ሌሎች ወጣቶችም የእነዚህን አርአያ መከተል የግድ ይላል የሚል እምነት ነው ያለኝ። በጣም አመሰግናለሁ።
የአማራ ልዩ ኃይል እንግዲህ ቀደም ብሎ በርካታ ውጤታማነትን አስመዝግቧል፣ ከህግ ማስከበር ዘመቻ ጀምሮ እስካሁን። ስለዚህ ይህ ኃይልም ሄዶ ሲጨመርለት የሚመጣው ውጤት ምንድን ነው?
እንግዲህ የአማራ ልዩ ኃይል ብዙ ገድሎችን የፈጸመ ነው። ይህንን ገድል የፈጸመው ከሀገር መከላከያ ሰራዊት ጎን ተሰልፎ አሁን ውጊያ እየተካሄደባቸው ባሉት አካባቢዎች የአማራ ልዩ ኃይል ብቻውን አይደለም፣ ወይም መከላከያ ብቻውን አይደለም። ከመላ ኢትዮጵያ ሚሊሻዎች፣ ልዩ ፖሊሶች ከሀገር መከላከያ ጎን ተሰልፈው እየተዋጉ ነው። የአማራ ልዩ ኃይልም እስካሁን ከመከላከያ ጋር ግንባር ቀደም ሆኖ አብሮ ከጎኑ ተሰልፎ ጠላትን ድምጥማጡን ለማጥፋት የሚደረገውን ትግል ተቀላቅሎ መስዋዕትነት እየከፈለ ያለ ልዩ ኃይል። እነዚህ ሰልጣኞች ሂደው ሲቀላቀሉ ተጨማሪ አቅም ይሆነዋል፣ ተጨማሪ ሞራል ይሆነዋል፣ ተጨማሪ ጉልበት ይሆነዋል። ይሄን ጉልበት ይዞ ደግሞ ጠላትን ከአማራ ክልልም ይሁን ከሌሎች ከአፋር ክልልም ለማስወጣት የሚደረገውን እና በመጨረሻም ለመደምሰስ የሚደረገውን ትግል በከፍተኛ ሁኔታ ያሳድገዋል የሚል እምነት አለኝ። ትልቅ አቅም ነው የሚሆነው። ቀላል ቁጥር አይደለም፣ በየቦታው እየሰለጠነ እየወጣ ያለው። ስለዚህ ይሄ ኃይል ተረባርቦ ጠላትን መደምሰስ አለበት። ምክንያቱም ሌላው ሁሉ መንገድ፣ የሰላም መንገድ ለዚህ ኃይል የሚገባው አይደለም። የሚገባው መሳሪያ ነው፣ የተካነበት ጦርነት ነው። በዚሁ መልኩ ማስተናገድ ይገባል የሚል እምነት ነው ያለው።